الحمد لله رب العالمين، وصل اللهم على سيدنا محمد أشرف الأنبياء والمرسلين، وبعد، السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የዩቲዩባችን ተከታታዮች እንደምን አላችሁ? ዛሬ አንዲት ቅሷን ይዤላችሁ መጥቻለሁ። يحكى عن أحد الصالحين أنه قال: أدركتني ضائقة وخوف، فخرجت هائما، فسلكت طريق مكة بلا زاد ولا راحلة، فمشيت 3 أيام، فلما كان اليوم الرابع اشتد بي العطش والحر،
فخفت على نفسي الهلاك،
ولم أجد في البرية شجرة أستظل بها،
فجلست مستقبلا القبلة،
فغلبتني عيناي وأنا جالس، فرأيت شخصا في المنام فمد يده إلي وصافحني وقال: أبشر، فإنك تسلم وتزور بيت الله الحرام وتزور قبر النبي صلى الله عليه وسلم. فقلت له: من أنت؟
قال: أنا الخضر.
فقلت: ادع الله لي. فقال لي: قل: يا لطيفا بخلقه، يا عليما بخلقه، يا خبيرا بخلقه، ألطف بي، يا لطيف يا عليم يا خبير። ከሷሊሖች መካከል አንድ ሰው ነበረ። ወደ መካ መጓዝን ይጀምራል። የወጣው ደግሞ ያለ ስንቅ ያለ መጓጓዣ ነበር። ከዛም በኋላ 3 ቀናቶችን ከተጓዘ በኋላ እንዳይሞት ፈራ። መንገድ ላይ መጠለያ ዛፍን አላገኝም፣ ስንቅ ምናምን አልያዘም። በራሱ ላይ ሞት እንዳይደርስበትም ፈራ፣ ሀላክን ፈራ። ይህኔ የሆነ ቦታ ላይ ተንጋሎ ተቀመጠ። በተቀመጠበት ቦታ እንቅልፍ ያሸንፈውና እንቅልፍ ይወስደዋል። በህልሙም አንድ ሰውን ይመለከታል። ያ ሰውዬ ደግሞ እጁን ዘረጋ። እጁን ዘረጋና ዘየረኝ ይላል። ከዘየረው በኋላ ይህ ሰውዬ አያውቀውም፣ ዘየረው። ያ ሰውዬም ዘየረውና ምን አለው? አትፍራ፣ ነጃ ትወጣለህ፣ በይተላህ አልሐራምን ካዕባንም ትዘይራለህ፣ የነቢዩንም ዓለይሂ ሰላቱ ወሰላም ቀብር ትዘይራለህ ብሎ አለው። ይህኔ ይህ ሰውዬ፣ ይህ ሷሊሕ የሆነ ሰውዬ ማነህ አንተ ብሎ ጠየቀው። እኔ ኸድር ነኝ አለው። አላህ፣ ሰይዱና ኸድር ዓለይሂ ሰላም። ከዛም በኋላ ያ ሷሊሕ የሆነ ሰውዬ ምን አለው? ኡድዑ ላህ ሊ፣ ዱዓ አድርግልኝ ብሎ አለው። ከዛም ሰይዱና ኸድር ዓለይሂ ሰላም ምን አሉት? ቁል፣ ይህም በል አሉት። يا لطيفا بخلقه، يا عليما بخلقه، يا خبيرا بخلقه، ألطف بي، يا لطيف يا عليم يا خبير። ይህንን ሶስት ጊዜ በል አላቸው። ማንን? ያንን ሷሊሕ የሆነ ሰውዬ ማለት ነው። ይህም ማለት ምን ማለት ነው? አንተ በፍጡራኖች ላይ እጅጉን አዛኝ የሆንከው ጌታ፣ አንተ በፍጡራኖች ላይ አዋቂ የሆንከው ጌታ፣ ለእኔም እዘንልኝ እዘንልኝ፣ እጅጉን አዛኝና አዋቂ ነህና፣ ይህንን ሶስት ጊዜ በል አሏቸው። ከዛም በኋላ ይህን ዱዓ ካስተማራቸው በኋላ እንዲህም አላቸው፣ ይችን ሁል ጊዜ ችግር በሚያጋጥምህ ጊዜ በላት፣ መድኃኒት ትሆንሃለች፣ ፈረጃ ትሆናለች፣ ለፈረጃህ ሰበብ ትሆንሃለች አሏቸው። ከዛም በኋላ ይህን ዱዓ ካስተማራቸው በኋላ ከኔ ሄደ ይላሉ። ከዛ ይሄው ሷሊሕ የሆኑ ሰው ምን ይላሉ? ፈስተይቀظቱ ወአነ አቁሉሃ፣ ምን አሉ? ይችንም እያልኩ ተነሳሁ አሉ። በአላህ ይሁንብኝ፣ ምንም ችግር እኮ አጋጥሞኝ አያውቅም። ምንም ችግር ያጋጥመኝ ይችን ብዬ የአላሁ ሱብሓነሁ ወተዓላን እዝነት ረሕመት ያላገኘሁበት የለም፣ ወስፉን ለመግለጽ ያቅተኛል ይላሉ። ሱብሓነላህ።